አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ደግ ወዳጁ ጦቢትን የረዳው የታላቁ ሊቀ መላእክት ቅዱስ ሩፋኤል በወርኃ መጋቢት የሚነበብ የቅድስናውን ነገር እንጀምራለን። የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በቀደሙ አበው ዘመን ስሙ ጦቢት የልጁ ስምም ጦቢያ የተባለ በምግባሩ ሁሉ የተወደደ አንድ ሰው ነበረ። የተወደዳችሁ ወንድሞች ሆይ፣ ታላቁ ሊቀ መላእክት ቅዱስ ሩፋኤል ስለ ርኅራኄው እንነግራችሁ ዘንድ ለእነዚህ ለጦቢትና ለልጁ ጦቢያ ያደረገላቸው ታምራት እነሆ በዚህ መጽሐፍ ውስጥ ተጻፈ። ይህ ከንፍታሌም ወገን የሆነ ጦቢት ከአሴር በላይ በገሊላ አውራጃ ከቄጥሮስ በስተቀኝ የታቢስ ወገን በሆነ በፋርስ ንጉሥ አሜናሶር ዘመን የተማረከ ነው። ይህ እግዚአብሔርን የሚፈራ ጦቢት በዘመኔ ሁሉ በአምላኬ በእግዚአብሔር ፊት በቅንነትና በመታመን ኖረው። ለወገኖቼና በነነዌ ወደ ፋርስ ከኔ ጋር ተማርከው የወረዱትን ሕዝብም ሁሉ ረዳው። ነገር ግን እስራኤልና ንፍታሌም አባቴም ከእስራኤል አምላክ እግዚአብሔር የተሰጣቸውን ቃል ኪዳንና በኢየሩሳሌም ለዘላለም የሰራላቸውን ስርዓትና ሕግም ረሱ። ከንፍታሌም ጋርም በዓል ለተባለ ጣዖት ሰው። እኔ ግን ለእስራኤል ሁሉ እንደታዘዘ በልቤ ስለያዝኩት ትእዛዝም በእግዚአብሔር በዓላት ጊዜ አብዝቼ ወደ ኢየሩሳሌም የምወጣው ብቻዬን ነበር። የመጀመሪያውን አስራትም ከእህሉ በመሰዊያ ለሚያገለግሉ ለአሮን ልጆች ለካህናቱ እሰጣለሁ። አባትና እናቴ ጥለውኝ ያሳደገችኝ የአባቴ እናት ዲቦራ እንዳዘዘችውም ሶስተኛ እጁን ለድሃ እሰጣለሁ። በየዓመቱም ኢየሩሳሌም እወጣለሁ። በጎለመስኩ ጊዜም ከአገሬ ሰዎች ሚስት አገባው። ከእርሷም መልካም ልጅ ጦቢያን ወለድሁ። ከነነዌ በተማረኩ ጊዜም ወንድሞቼና ዘመዶቼ ሁሉ የአሕዛብን ምግብ በሉ። እኔስ በልቤ እግዚአብሔርን አስባለሁና ሰውነቴም ከምግብ ጠበቅሁ። እግዚአብሔርም የቤቱ አዛዥ ይሆን ዘንድ በአሜኔሶር ፊት የመወደድ ጸጋን ሰጠኝ። ወደ ምድያምም ሄጄ በራጊስ አውራጃ ለሚኖር ለታመነ ገባኤል 10 ወቄት ብር አደራ ሰጠሁት። አሜኔሶር በሞተ ጊዜ ግን ከእርሱ ተከትሎ ሰናክሬም ነገሰ። ይህ ንጉሥ ሰናክሬምም ስራው የከፋ ልቡም ሰውን ለማጥፋት የጸና ነበር። ከእርሱ ዘንድም ወደ ምድያም ይሄድ ዘንድ አልቻልሁም። በአሜኔሶር ዘመን ለወገኖቼ ብዙ መልካም ነገርን አደረጉ። ለተራቡ ምግብን፣ ለተራቆቱም ልብስን ሰጠው። ከወገኖቼ መሃል ተገድሎ የተጣለ ያየሁትን አንስቼ እቀብራለሁ። በጭካኔው ብዙ ሰውን የፈጀ ንጉሥ ሰናክሬም በተመለሰ ጊዜ ከይሁዳ ሲሸሹ የገደላቸውን ስጋቸውን ሰብስቤ ቀበርኋቸው። በድናቸውንም ክፉና ጨካኙ ንጉሥ ሰናክሬም በፈለገ ጊዜ ምንም አያገኝም ነበር። ነገር ግን ከነነዌ ሰዎች መሃል አንዱ ነገረኛ የተገደሉትን ሁሉ ሰብስቤ እንደቀበርኳቸው ለንጉሥ ሰናክሬም ነገረው። ንጉሱም በሰማ ጊዜ ይይዙኝ ዘንድ አዘዘ። እኔም ይህን አውቄ ተሸሸጉ። የንጉሱ ወታደሮች ግን ወደ ቤቴ መጥተው ቤቴን ፈተሹ፣ ገንዘቤንም ወሰዱ። ከሚስቴ ሃናና ከልጄ ጦቢያ በቀር የተውልኝ ነገር አልነበረም። ይህን ክፉ ንጉሥ ሰናክሬምንም ሁለቱ ልጆቹ ገድለውት ወደ ደብረ አራራት እስኪሸሹ ድረስም ከተሸሸኩበት ሳልወጣ 55 ቀን ተቀመጡ። ከዚህ በኋላም አስራዳን የተባለ ልጅ ኢካክን በእርሱ ፈንታ ነገሰ። እርሱም የወንድሜ ልጅ የሆነውን የአናሄል ልጅ አኪያክሮስን በመንግስቱ ስልጣን ላይ ሁሉ ሾመው። አኪያኪሮስም ወደ ነነዌ እንድመለስ ማለደኝ። አኪያክሮስ የቤቱ አዛዥ አድርጎ የሾመው አክሮዶኖስ በተመለስኩ ጊዜ ከሚስቴ ሃናና ከልጄ ጦቢያም ጋር አገናኘኝ። የተመለሱባትም ቀን በቅድስት ሰንበት በበዓለ ጴንጠቆስጤ ዕለት ነው። በዚህች ዕለትም ግብዣ አደረጉልኝ። እበላ ዘንድ በተቀመጥኩ ጊዜም ከኛ ጋር በሚበላ ድሃ የአባቶችን አምላክ እግዚአብሔር ደስ ይለው ዘንድ ሂደህ ከድሆቹ ወንድሞቻችን አንድስ እንኳ ይዘህና ብዬ ልጄን ላኩት። ልጄም በሄደ ጊዜ በሄደበት ቆየ። በተመለሰ ጊዜ ግን አባቴ ሆይ ወዳዘዝከኝ ስፍራ ሲሄድ ከወገናችን አንዱ ተገድሎ በአደባባዩ መተላለፊያ ውስጥ ተጥሎ አየሁ። ከወገናችን አንደኛው ቤት አግብቼው ተመለሱ አለኝ።
ልጄ ጦቢያም እንዲህ ብሎ በነገረኝ ጊዜ ምንም ምን አልበላሁም አልጠጣሁም፣ ሐዘን ውጦኛልና። ዳግመኛም ነቢይ አሞጽ በዓላችሁ ወደ ሐዘን ደስታችሁም ወደ ለቅሶ ይለወጣል ያለውን አስቤ አለቀስሁ። ሲመሽም የሞተውን ሰው ቆፍሬ ቀበርኩት። ነገር ግን ብዙዎች ይህ ሰው ይገድሉት ዘንድ አያውቅምን? በንጉሱ ትእዛዝ የተገደሉትን እንደዚህ ያሉትን ሰዎች የሚቀብር ይገደላልና እያሉ ሲያንሾካሹኩ ሰማሁኝ። ከጥቂት ቀናት በኋላም ወደ መስክ ወጣሁ። ስፍራው ያማረ መዓዛውም ልብን የሚያስደስት እንደሆነ አየሁ። በዚያች ሌሊትም በዚያ ስፍራ ፊቴን ገልጬ ተኝቼ አደርኩ። በአጸዱ ጥግም ወፎች እንዳሉ አላስተዋልኩም ነበር። ፊቴ ተገልጦ ሳለም ወፎቹ አይኖቼ ላይ ኩሳቸውን ጣሉብኝ። ወደ ባለ መድኃኒትም ብሄድ አላዳነኝም። አኪያክሮስም ብቻዬን ወደ ኤላሜድ እስኪሄድ ድረስ ይመግበኝ ነበር። ሚስቴ ሐና ግን በሰው ቤት ታገለግል ነበር። ስለ አገልግሎቷም እመቤቶቿ የፍየል ጠቦት ሰጧት። ሚስቴ ሐናም ከእግዚአብሔር የምትጠብቀው የጸሎትህና የምጽዋትህ ዋጋ ወዴት አለ? እነሆ መከራ በዛ፣ ጨለማም ወረሰህ እንጂ ትለኝ ነበር። ከዚህ የሚስቴ ሐና ነገር የተነሳም የልብ ጭንቀት ያዘኝ። ነገር ግን ከብላቴንነቴ ጀምሮ ተስፋዬ እርሱ ነውና በአምላኬ በእግዚአብሔር ተስፋ አልቆረጥኩም። በጽኑ ልቅሶና ጩኸትም አቤቱ አንተ በሕግ ሁሉ እውነተኛ ትእዛዝህም ቅንና እውነት የሆነ ዓለምን የፈጠር አምላኬ ሆይ ኃጢአተኛ ባሪያህን አስበኝ። በኃጢአቴና አስቀድሞ በበደሉ አባቶች ኃጢአትም ቢሆን አትፍረድብኝ። ዛሬም ፍርድህ እውነተኛ ነውና በእውነተኛ ትእዛዝህ ስላልሄድን የኔን ኃጢአት የአባቶቻችንንም በደል ሁሉ ይቅር በለን። በላይም የወደድከውን ፈጽም። የሐሰት ተግዳሮትን ሰምቼ ሐዘኔ በዝቷልና ከመኖርም መሞት ይሻለኛል። ከዓለም ተለይቼ ሞት ዘንድም ነፍሴን የሚቀበል ላክልኝ። ከበደልም ንጹሕ ሆኜ የዘላለም ሕይወትን ወርስ ዘንድም አብቃኝ። ፊትህንም ከኔ አትመልስ እያልኩ ጸለዩ። የሊቀ መላእክት የቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናው ለዘላለሙ ከሁላችን ሕዝበ ክርስቲያንና ከሀገራችን ኢትዮጵያ ከመላው ዓለም ጋር ለዘላለሙ ጸንቶ ይኑርና በመጋቢት ወር የሚነበብ የሊቀ መላእክት የቅዱስ ሩፋኤል ያደረገው ተአምር ይህ ነው። አቃቤ ሆህት ሆኖ አምላኩን የሚያገለግል በመናብርት ላይ የተሾመ በእግዚአብሔር ፊት ለተልእኮ ከሚተጉ ቅዱሳን ሊቃነ መላእክት አንዱ ይህ ሊቀ መላእክት ቅዱስ ሩፋኤል ነው። እግዚአብሔር በሰጠው ሹመትም ማዕዘኗ ብርሃን በሆነ በእግዚአብሔር መንግስት ውስጥ ሊቀ መላእክት ቅዱስ ሩፋኤልን ሲገባ ሲወጣ ያየ ከአበው አንዱ የያሬድ ልጅ የከበረ ሄኖክ ቅዱሳን ሊቃነ መላእክት ሚካኤልና ገብርኤልን ሩፋኤልን ብዛታቸው የማይቆጠር የብዙ ብዙ የሆኑ አእላፍ አእላፋት መላእክትንም አየሁ አለ። ዳግመኛም ደግ አባት ሄኖክ ቅዱስ ሩፋኤል መካነ ነፍሳትን እንዳሳየው ተናገረ። እንዲህም አለ። ያን ጊዜ ከቅዱሳን ሊቃነ መላእክት አንዱ ቅዱስ ሩፋኤል ከኔ ጋር ሳለ እሊህ ስፍራቸው እኒህ ስፍራዎች የሙታን ነፍሳት የሚከማቹባቸው ናቸው። ለእርሱም የተፈጠሩት የሰው ልጆች ነፍሳት እዚህ ይኖራሉ። እሊህ ስፍራዎችም እስከ ፍርድ ቀን እስከ ፍጻሜ ዘመንም የተጠበቁ ይሆናሉ። የፍጻሜ ዘመኑም እስከ ታላቁ የፍርድ ቀን በላያቸው ይሆናል። የሞቱ ሰዎች ነፍሳትም ድምፃቸው እስከ ሰማይ ድረስ ደርሶ ሲከሱ አየው። ያን ጊዜም ከኔ ጋር የነበረውን ሊቃነ መላእክት ቅዱስ ሩፋኤልን ድምፁ እስከ ሰማይ እስኪደርስ እየተሰማ የሚከስ ይህ ነፍስ የማን ነው ብዬ ጠየቅኩት። ሊቀ መላእክት ቅዱስ ሩፋኤልም ይህ መንፈስ ወንድሙ ቃየል የገደለው የአቤል ነው። የቃየል ዘር ከምድር ከሰው ልጆች ዘር መሃልም እስኪጠፋ ድረስ ወንድሙ ቃየልን ይከሳል አለኝ። ሊቀ መላእክት ቅዱስ ሩፋኤልም ከሚከብሩት ልጅነት ተለይተው የሰይጣን አገልጋዮች የሆኑትን የመናፍስት ጌታ እግዚአብሔር ይበቀላቸው ዘንድ በዚያች የፍርድ ቀን በሚነድ እሳት ውስጥም ይጨምሯቸዋል። ያን ጊዜም ቅዱስ ሚካኤል ለቅዱስ ሩፋኤል ከዚያች የፍርድ ቀን የተነሳ የማያዝን ሁለንተናውም የማይተክዝ ማን ይሆን አለው። በመናፍስት ጌታ ፊትም በቆምኩ ጊዜም የተሰወረውን ሁሉ የገለጠልኝ ከኔ ጋር የነበረውን መልአክ ቅዱስ ሩፋኤልንም የሰውን ልመና ወደ እግዚአብሔር የሚያደርሱ እነማን ናቸው አልኩት። እርሱም ምሕረትን ለሰው ልጅ የሚለምን በሊቃናት ላይ የተሾመ ቀዳማዊ ርኅሩህ ቅዱስ ሚካኤል ነው። ሁለተኛውም በኃይላት ሁሉ ላይ የተሾመ ደስታን የሚያበስር ቅዱስ ገብርኤል ነው። ሶስተኛም በአምላኬ እግዚአብሔር ፈቃድ በመናብርት ላይ የተሾምኩ የሰው ልጆችንም ከህመምና ከቁስል ሁሉ የምፈውሳቸው እኔ ሩፋኤል ነኝ። አራተኛም በንስሐ ለዳኑና ዘላለማዊ ሕይወትን የወርሱ ዘንድ ስለሚገባቸው ሰዎች የሚለምን ቅዱስ ፋኑኤል ነው። በመጀመሪያዊቱ ዕለት እግዚአብሔር በቃሉ እንደኛ የሾማቸው ሌሎችም የመላእክት አለቆች አሉ። እሊህም ሁሉ የመናፍስት ጌታ የልዑል እግዚአብሔር አገልጋዮች ናቸው አለኝ። የሊቀ መላእክት ቅዱስ ሩፋኤል ወዳጆች ሆይ፣ እንክያስ ይህ ቅዱስ ሩፋኤል በኃጢአት የቆሰሉ የሰው ነፍሳትንና በደዌ ሥጋ የተያዙ ህሙማንን ይፈውሳቸው ዘንድ ለታመመና ለቆሰለ ሁሉ ፈዋሽ ሆኖ እንደተሾመ አስተውሉ። ከፈጣሪው ኢየሱስ ክርስቶስ የመስቀሉ ብርሃን በነሳው በረከቱ ሕፃናትን የሚባርክ የወላጆችንም ማኅፀን የሚፈታ አቃቤ ሆት ሆኖ አምላኩን የሚያገለግል የሊቀ መላእክት ቅዱስ ሩፋኤል አማላጅነቱ በየጊዜውና በየሰዓቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ኦ ዘከሰትኮ ለወልደ ያሬድ ሄኖክ ዘጥንት ምስጢረ ህቡዓት ዘላዕል ወምነመታየት ዘታሕት ሩፋኤል ክቡር መላከ ሕይወት ክስት ለነ ከመ ሄኖክ ምስጢረ ሀዳስ ገነት ከመንራ ዘውስቴታ እንተቦ ትፍስሕት። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምሰበሰብባትን ይህችን የጉባኤ ቦታ ባርኩም። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በመልአኩ በቅዱስ ሩፋኤል ጸሎትም ለዘላለሙ ጸንቶ ይጠብቀን፣ አሜን። አቡነ ዘበሰማያት።